ታሪካችን ሲጀምር ቻርሊ ከተባለ ሰው ጋር ያስተዋውቀናል። ታዲያም ቻርሊ ሕይወቱን ቀለል አድርጎ የሚኖርና ከአንድም ሴት ጋር ለቁም ነገር መብቃት ያልቻለ እዚህም እዚያም የሚል ነው። በአንድ ቀንም ቻርሊ አዲሱን የቬሮኒካ አልበም እያዳመጠ ስፖርት እየሰራ እያለ ቁልፉን ይጥለዋል። ይህንንም የተመለከተችው ሃርሊ የተባለች ሴትም ከኋላው በመከተል ቁልፍ ጥለሃል በማለት ትሰጠዋለች። ቻርሊም በማመስገን ራሱን ካስተዋወቃት በኋላ ሃርሊን አንተ ፎቶግራፉ ነህ እንዴ ብላ ትጠይቀዋለች። እሱም አዎ በማለት ለምን ግን ወደ ስቱዲዮ አትመጭም? አሪፍ አሪፍ ፎቶ አነሳሻለሁ በማለት ይጋብዛታል። በቀጣይ ቀንም ወደ ስቱዲዮ ትሄድና አሪፍ አሪፍ ፎቶዎችን ያነሳታል። ከዛም በመቀጠል ቻርሊ እንደ ልማዱ አብሯት ይጋደማል። በሚቀጥለው ቀንም ቻርሊና ጓደኞቹ እራት ለመብላት በአንድ ሬስቶራንት ላይ ይሰበሰባሉ። ቻርሊም በቦታው ሲመጣ ግን ፎን የተባለች ሴት ይዞ ነበር የመጣው። ጊንገርም በዚህ ትገረማለች። ምክንያቱም ጊንገር ቻርሊ ከጓደኛዋ ዳና ጋር አብረው እንዲሆኑ ነበር የምትፈልገው። ጊንገርም በራቱ ላይ ለሁሉም ስለ ግንኙነት የተመለከተ ጥያቄ ትጠይቃቸዋለች። ዳናም ፍቅርና መግባባት ሁሉን ነገር እንደሚፈታ እንደምታምን ትነግራቸዋለች። በመሃልም ቻርሊ እሱ ከማንም ጋር ፍቅር እንደማይዘውና ልቡ እንደማይሰበር ይነግራቸዋል። ጊንገርም በጸባዩ ትገረምና ለምንድን ነው ግን እንዲህ አይነት አስተሳሰብ የምታስበው ትለዋለች። ምሽቱንም እያወሩ ያሳልፉታል። በሚቀጥለው ቀንም ቻርሊ ስፖርቱን እየሰራ በጠዋት የተለመደ ጁሱን ሊጠጣ ወደ ተለመደው ቦታ ይሄድና እህቱ ሼሪ ትመጣለች። እህቱም ሼሪ ለቻርሊ እንደምትወደውና አንዳንድ ቁም ነገሮችን ችላ ያለ እንደሆነም ትነግሯለች። ከሰዓትም ቻርሊ ወደ ስራው ይገባል። የስራ ባልደረባውም የሆነው አብራም ለቻርሊ እርዳታውን ይጠይቀዋል። ከመጥፎ ዕቃ የሚያቀርቡ ድርጅቶች ጋር እንደተዋዋለና አሁን ግን ስለማይፈልግ እንዴት እንደሚተወው ለቻርሊ እርዳታውን ይጠይቀዋል። ቻርሊም ከቆይታ በኋላ ካለቃው ማርቲ ጋር ለስብሰባ ይቀመጣል። ማርቲም ስለ ኤብራም ስለተፈራረመው ድርጅት እያወራ ቻርሊም ምንም ችግር እንደሌለና ነገሩን ማስተካከል እንደሚችል ብቻ ግን ትንሽ ጊዜ እንዲሰጠውም ይነግረዋል። ማርቲም እስከ ቀጣይ ሮብ ጨርሱ ብሎ ጊዜ ይሰጣቸዋል። በሌላ በኩልም ቻርሊ ለጓደኛው ቪክቶር በስራ ላይ ስላሳለፈው ከባድ ቀን እየነገረው እያለ ሪክ የተባለ ሌላኛው ጓደኛቸው ደክሞት ገፈፍ እያለ ይመጣል። በመቀጠልም አብረው ጁስ ለመጠጣት ወደ ጁስ ቤት ሲሄዱ ቻርሊ አንዲት ቆንጆ ሴት ያያል። እንዳያትም እችን ነበር ወስዶ አልጋ ላይ ማስጨፈር ሲላቸው ቪክቶር በጣም በመናደድ አንተ ግን እስከ መቼ ነው እንደዚህ እያልክ የምትቀጥለው? ምንም ቁም ነገር ላይ ሳትደርስ ሴት ማተራመስ ብቻ ነው እንደምታውቀው በማለት በቁጣ ይናገረዋል። በመቀጠልም ከአንድ ሴት ጋር ሁንና ለጋብቻ ብቃ እስቲ ብለው ጓደኞቹ ከቻርሊ ጋር ይወራረዳሉ። ቻርሊም የትኛዋንም ሴት በእጄ ማድረግ አያቅተኝም በማለትና በመኮፈስ ይስማማል። ከዛም ወዲያውኑ ተነስቶ ጁስ ቤቱ ላይ ካያት ሴት ጋር በመሄድ መጀናጀን ይጀምራል። በቀጣዩ ቀንም ቻርሊ ቢሮ ላይ ያለ ጁስ ቤቱ ላይ ካገኛት ሴት መልእክት ይላክለታል። አብረውን በርገር እንዲበሉ ትጋብዘዋለች። ቻርሊም ሄድና ያገኛታል። ሴቷም ኤቫ ነው የምትባለው። ከሬስቶራንቱ እንደወጡም አንዳንድ ነገሮች እየተጨዋወቱ ይሄዳሉ። ከተለያዩ በኋላም ቻርሊ በቢሮው ላይ ያለ ከኤቫ ሌላ መልእክት ይላክለታል። አድራሻውን ማወቅ እንደምትፈልግና መታ ልትጎበኘው እንደምትፈልግ ትነግረዋለች። ከዛም ይልክላታል አድራሻዋም። ኤቫም ቻርሊ ቤት ጋር ትመጣለች። ቤቱ ከገባች በኋላም ቻርሊ የሚጠጣ ነገር ላምጣ ብሎ እንደሄደ ሲመለስ ኤቫ ራቁቷን ሁና ትጠብቀዋለች። በመቀጠልም ቻርሊ አብሯት ይጋደማል። በሌላ በኩልም ሪክ ሽንት ቤት ውስጥ ሚስቱ የእርግዝና ምርመራ እያደረገች ያገኛታል። ከዛም ሚስቱ እንዲሄድ ትነግረዋለች። ሪክም የእርግዝናውን ነገር በጣም እየተጫንሽው ነው፣ ፈጣሪ ሲፈቅድ እኮ ሁሉም በጊዜው ይሆናል ይላታል። አሪፍ ወደሚባል ዶክተርም እንደሚወስዳት ቃል ይገባላታል። ሲቀጥልም ቻርሊ እህቱን ሼሪን ለማየት ወደ ስራው ይሄዳል። ከዛም ታዋቂ ከሆነው ፍራንች ሞንታና ጋር ይገናኛሉ። ቻርሊም ለፍራንች ሞንታና አብሮት እንዲሰራ እንደሚፈልግ ይነግረውና ስልክ ተቀያይረው ይለያያሉ።
ቻርሊም ወደ እህቱ ሼሪ ቢሮ ይገባል። እህቱንም አንዳንድ ነገር ስለረዳችው አመስግኗት ምሳ ይጋብዛታል። በሌላ በኩልም ቻርሊ ስራ ላይ ያለ ከኤቫ ስልክ ይደወልለታል። ኤቫም አብረው እራት እንዲበሉ ትጋብዘዋለች። በመቀጠልም ቻርሊ በሬስቶራንት እየጠበቃት ኤቫ ትመጣና የእሷን ቀይ ፓንት በእጁ ትሰጠዋለች። ወይ ብልግና! የት ነው የደረሱት እነዚህ ባክ። እንዲከተላትም ነግራው ወደ አንድ ክፍል ገብተው ያው ያረጉትን እናንተ ወቁ። በሌላ ቀንም ጊንገር ጓደኞቿን የምነግራችሁ አስደሳች ዜና አለ በማለት በአንድ ክለብ ይገናኛሉ። በቦታው ላይም ቻርሊ ይመጣል። እንደመጣም ጊንገር በስራዋ ላይ አሪፍ promotion እንዳገኘችና ካሰበችው 2 እጥፍ ማግኘት እንደቻለች በደስታ ታበስረዋለች። ለዚህም ጊንገርና ጓደኞቿ ጽዋቸውን ያነሳሉ። በቀጣይ ቀንም ቻርሊ በቢሮ ውስጥ ከኢብራሂም ጋር ሁነው ማርቲ እየጠበቁት ነበር። ማርቲም እንደመጣ ስለ ፍራንች ሞንታና ስምምነት መወያየት ጀምራሉ። ማርቲም በቻርሊ አንዳንድ ነገሮች ላይ እንዳልተስማማም ማስተካከል እንዳለበትም ነግሮት ይሄዳል። እንደሄደም ኢብራሂም ለቻርሊ ማርቲ ልክ እንደሆነም ይነግረዋል። ቻርሊም እንደዚህ ካደረግን እኮ ፍራንች ሞንታናን ለድርጅታቸው ጥቅም ብቻ እንደፈለጉት እንደሚሰማው እያሰበ ይጨነቃል። በሌላ በኩልም ሪክ እንዳለው ለባለቤቱ ወደ ዶክተር ይወስዳታል። እንደተመረመሩም ምርመራው ችግሩ ከሪክ እንዳልሆነ፣ እሱ መውለድ እንደሚችል ውጤቱ ያሳያል። በጣም ሲደሰትም ባለቤቱ ወደ ግል አቅጣጫ ትወስደውና በጣም ትናደዳለች። ሪክም እንደዛ ለማለት እኮ ፈልጌ አይደለም፣ በሌላ በኩል አትረጁ ሲላት፣ እሷ ግን ልትረዳው አልፈለገችም። ዝም ብላ ጥላው ትሄዳለች። በሌላ በኩልም ኤቫና ቻርሊ ዘና ፈታ እያሉ ነበር። ግንኙነታቸውም ወሲብ ጋር የተመረኮዘ ነበር። አብዛኛው ጊዜ ሊያረጉ ሲፈልጉ ነው የሚገናኙት። ያረጋሉ፣ ከዛም ቻው ቻው ነው ነገራቸው። ኤቫም ነገሩ ካረጉ በኋላ ለቻርሊ ስጦታ ትሰጠዋለች ለልደቱ። በምሽት ላይም ቻርሊና ሪክ ተገናኝተው ሪክ ስለ ባለቤቱ ለቻርሊ ነግሯል። በሚቀጥለው ቀንም ቻርሊ ለጓደኞቹ ለቪክተር ሰርግ እየተዘጋጁ ነበር። ቻርሊም ወደ ሌላኛው ክፍል መስታወት ለማየት ሲገባ ኤቫ የሰርግ ቀሚስ አርጋ ያያታል። እዛውም በቆመበት ፍዝዝ ድንዝዝ ብሎ ይቀራል። ምሽት ላይም መጠጥ እየጠጣ መተከዝ ይጀምራል። ኤቫንም እንዳገኛት ቤቱ ላይ የሰርግ ቀሚሱን ለምን ለበስሽው? ልታገቢ ነው እንዴ? እኔ እኮ ላንቺ ስሜት ነበረኝ በማለት በመናደድ ይነግራታል። በቀጣይ ቀንም አርፍዶ ወደ ስራ ይገባል። ወረቀት ተቀብሎ ለፍሬንች ሞንታና እንደሚያስፈርመው ተናግሮ ይሄዳል። ምሽት ላይም ጓደኞቹ ተሰብስበው ቤቱ ሲገባ መልካም ልደት ብለው surprise ያደርጉታል። እሱ ግን ጥሩ ስሜት እየተሰማው ስላልነበር ምንም ነገር ሳይላቸው ዝም ይላሉ። ጓደኞቹም ይገረማሉ። ቪክተርና ሪክም ምን እንደሆነ ይጠይቁታል። ቻርሊም በመናደድ የማይሆን ቃላት ይናገራቸዋል፣ ያበሳጫቸዋል። ጓደኞቹም ተናደው አንድ በአንድ ቤቱን ለቀውለት ይወጣሉ። በቀጣይ ቀንም ጠዋት ከእህቱ ሼሪ ጋር ተገናኝቶ እያወራ ሼሪ ልቡ እንደተጎዳ ትመለከትና ይሁን እንጂ ጓደኞቹ ላይ የማይሆን ባህሪ ማሳየት እንደሌለበት ትነግረዋለች። ትንሽ ከተናገረችው በኋላም ሼሪ መረጋጋት እንዳለበት ታሳምነውና ይረጋጋል። ብሎም ይቅርታ እንደሚጠይቃቸውም ይነግራታል። በሌላ በኩልም ፍራንች ሞንታና ውሉን ለመፈረም ወደ ቻርሊ ቢሮ መጥቶ ነበር። ማርቲም ውሉን ሲሰጠው ቻርሊ ለፍራንች ሞንታና እንዳይፈርም ይነግረዋል። ሞንታናም ለምን በማለት ይገረማል። ቻርሊም ሌላ ያልነገሩት እድሎች እንዳሉና ከመፈረሙ በፊት እነሱ እንዲያይ ይነግረዋል። ማርቲም ተናዶ ምንድን ነው የምትቀባጥረው ይለዋል ለቻርሊ። ተናዶም ማርቲ በቃ ካሁን በኋላ ከስራ ተባረሃል ብሎ ይነግረዋል። ምሽት ላይም ቻርሊ ሁሉንም ነገር እንዳጣ ይሰማዋል። ጓደኞቹን፣ ቤተሰቦቹን፣ ስራውን ብሎም ኤቫን እንዳጣ እና ብቸኛ እንደሆነም ይሰማዋል። ቻርሊም ወደ ሳሎን ይሄድና ኤቫ የተወችለትን ስጦታ ያገኘዋል። ሲከፍተውም ውስጡ ካሜራ ነበር። እየሳቀም ካሜራውን ይመለከተዋል። በመቀጠልም ብቸኝነት ስላጠቃው የቤተሰቦቹ መቃብር ጋም ሂዶ ይጎበኛል። ቻርሊም ከሼሪ ጋር ተገናኝቶ ይቅርታ ጠይቆ ሁሉም ነገር ሊያስተካክል እንደሚፈልግ ይነግራታል። እሷም በደንብ መክራ ወደ ድሮ ማንነቱ ትመልሰዋለች። ቻርሊም ወደ ቪክቶር ሰርግ ጋር በመሄድ ጓደኞቹን ያገኛቸዋል። የሪክንም ባለቤት ሊያናግራት ሲል እንዳረገዘች ትነግረዋለች። እሱም በደስታ ያቅፋታል።
በዚህም ቂም እንዳልያዙበት ይረዳል። ይህኔ እኮ ሀበሻ ቢሆን ለዓመታት ቂም ይቋጥሩበት ነበር። በመቀጠልም ሁሉም ደስተኛ በመሆን የቪክቶርን ሰርግ ሞቅ ደመቅ አድርገው ያከብሩታል። ቻርሊም በሰርጉ ላይ አሪፍ የሆነ ንግግርም ይናገራል። ከ8 ወር በኋላም ብዙ ነገር ይቀያየራሉ። ቻርሊም የራሱ የሆነ የፎቶ ጋለሪ ይከፍታል። ጓደኞቹም ሊያበረታቱት ይመጣሉ። በዝግጅቱ ላይም ፍራንች ሞንታና ይመጣና ከጓደኛው ኢብራሂም ጋር እየሰራ እንዳለና ቻርሊ agent ኡ እንዲሆን ጠይቆ ብዙ ገንዘብ ይሰጠዋል። ቻርሊም የራሱ የሆነ የፎቶ ጋለሪ ጋር ማተኮር እንደሚፈልግ ተናግሮ ያመሰግነዋል። በመቀጠልም ሁሉም ከሄዱ በኋላ ኤቫ ትመጣለች። ቻርሊም ይገረማል። ኤቫም ከባለቤቷ ሰምታ እንደመጣችና ትዳር ከባድ እንደሆነ ትነግረዋለች። በመሃላቸውም ለተፈጠረው ነገር ይቅርታ ጠይቀዋለች። ቻርሊም ምንም አይደለም፣ ምንም እንዳልመሰለው ዝም ካለ በኋላ ቻርሊም መልካም የትዳር ኑሮ ተመኝቶላት ይለያያሉ። በሚቀጥለው ቀንም ቻርሊ በጁስ ቤት ከዲያና ጋር ይገናኛሉ። ዲያናም ከሀገር ወጥታ እንደነበር ትነግሯለች። አብረውም ጁሳቸውን እየጠጡ አንዳንድ ነገር እየተጨዋወቱ ታሪካችን ያበቃል።